እኔ ከብሩክ በላይ የፈራኋት እቺን ነው።
ምን ቅድስትን?
አዎ፣ ባለፈው እኮ የሚገርምሽ አንቄ ልገላት ነበር፣ ግን ገለበጠች።
እንዴ ይቺ አፈር ግጣ ያደገች ልጅ እንዴት ትችያታለሽ?
ያን ዕለትማ ከምር ገላት ነበር፣ ግን አልቻልኳት።
አሁንም አትተኛልሽ፣ ብትጠነቀቂ ነው የሚሻለው።
እሷ እያለችማ ምሳሌ አትሞትም፣ ብሩክም የኔ አይሆንም።
እስኪ ዝም ብለሽ አስመርሪያት፣ ጥላ እንኳ ብትወጣ።
ያን ሁሉ ነገር አድርጌባት ያልወጣት ልጅ በስድብ የምትወጣ ይመስልሻል?
እሱስ እውነትሽን ነው። ስንት ነገር አበላሸችብሽ።
የእሷ ጉልበት ብሩክ ነው። አሁን ደግሞ ተቀይሬ ሄዳል። እሱን ስራ አሁን ቀድሜ መስራት አለብኝ።
አዎ ሁለቱን አለያቸው፣ ካልሆነ አንቺ መኖር አትችይም።
አዎ አሁን ቀድሜ እሱን ስራ ነው መስራት ያለብኝ። ከዛ በኋላ ከቤት አስወጣታለሁ።
የሉላ አድራሻ አለ ማለቴ ስልኳ አለክ?
ምን ልታደርግ ነው? ልታመጣልኝ ነው?
ይህን ያክል በህይወቱ ላይ ትልቅ ቦታ ያላት ሴት እንዴት እርቃት ትቀራለህ? ደግሞ ያልሞተ ሰው ይገናኛል።
አይ ብሩኬ ይቅር። አሁን እኮ ምናልባት እሷ ሞላ ይሆናል።
እንዴ ቢሆንስ?
እንደፈለግ ግን ልሞክር ካልክ እሰጥሃለሁ።
እሺ።
ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች አስቱኔ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ተወዳጅ የምሳሌ ድራማ ተከታታዮቻችን እንዴት ናችሁ? ሰላማችሁ ይብዛልኝ። እንግዲህ ሞገስና ኤፍራታ አንድ ላይ እነ ብሩክ መጡ። እንግዲህ ሞገስ ራሱን ነፃ ለማድረግ እሱ ንጹህ ለማድረግ ኤፍራታን አሳምኗታል። ውሸቴን ነው ብላ ለብሩክ እንድታሳውቁ ሲነግራት ነበር። ነገር ግን ያው ግልጽ አላደረጉም። ይቅርታ ልጠይቅ ነው የመጣው ብላ አሳመነች ብሩክን። ብሩክን ወዳገባለትም ገባ ማለት ነው። እንግዲህ ሞገስ ራሱን ንጹህ ለማድረግ ምንም ነገር ጥፋት እንደሌለበት እያስመሰለ ነው። አይታችሁ ከሆነ ማለት ነው ምንም ነገር እንዳላደረገ እንደተቀየረ ሰው እያስመሰለ ነበረ። ግን ማለት እጅግ በጣም ደነገጠች። ምን አስመልክቶ ነው ይቅርታ፣ መቼ ተጣልታችሁ ነው ምናምን ብላ እያጣራችሁ ነበረ። ነገር ግን ያው ያስከፋው መስሎኝ ነው ምናምን እያለችው ነበር። ከዛ ቅድስት ብሩክ በጣም ደስ ብሎኛል ልጄ ደስተኛ ሆኛለሁ የሰሞን እያለ ከዛ ምን ተገኘ ልጄ ስለምትታከምልኝ ምናምን እያለ ቅድስት በጣም ደስ ብሏታል። ጥርስ በጥርስ ሆናለች ማለት ነው። ምክንያቱም ምሳሌ እንድትድን ስለምትፈልግ ማለት ነው። ኤፍራታ ግን በጣም ከፍቷታል። የከፋበት ምክንያት እንግዲህ ሞገስ እያሳመናት ነበረ። በውሸት ነው ያሳመናት። ምክንያቱም ይቅርታ እንድትጠይቅ ውሸት እንደሆነ እያስመሰለ ነበር። እንግዲህ ራሱን ነፃ ለማድረግ እንግዲህ ይህንን ተጠቅሟል ማለት ነው። ኤፍራታ እንድታምንና ለብሩክ እንድታሳምነው ማለት ነው። እንግዲህ ቅድስትዬ በጣም ደስ ብሏታል። ያው ምሳሌ ስለምትድን ማለት ነው። እንግዲህ ኤፍራታና ሜላት ደግሞ እንግዲህ ሌላ ወጥመድ እያዘጋጁ ነው። ቅድስት ከሌለች ቅድስት ካለች ምንም ማድረግ አልችልም፣ ቅድስት መጥፋት አለበት፣ ቆይ አንገብግቤ ነው ከዚህ ቤት የማባራት እያለች ነበረና ይሄ ማድረግ አለብሽ እህቴ እያለቻት ያው እንደተለመደ ሌላ ሴራ እያሴሩ ነው ማለት ነው። እንግዲህ ሞገስ ደግሞ ምሳሌ ስለታከመች እንዴት ደስ ብሎሻል እንደ ሉሊት ብሎ ስጠይቃት አው ሜላት እያለ ከዛ አው ምናምን እያለችው ነበር። ነገር ግን እሷ በጭራሽ እኔ ከዚህ ቤት አልወጣም፣ እንግዲህ ቅድስትና ምሳሌ ይሞታሉ እንጂ እኔ ከዚህ ቤት በጭራሽ አልወጣም፣ ሌላ ነገር እንፈልጋለን እንጂ ብሩክ ምን ይሆናል አልቅሶ ይተዋል ምናምን ብላ እንትን እያለችው ነበር። ምንም አያመጣም አልቅሶ ብቻ ነው የሚተወው። እንግዲህ ቤቱ አልሸጥም ስል ምንም ማድረግ አይችልም ምናምን ብላ ራሷን አሳምናለች። ብሩክ ደግሞ እንግዲህ ከሞገስ ጋር ፈታ እያለ ነው። እንግዲህ ሞገስ ምሳሌ ከዳነችልኝ በኋላ አንተን ደግሞ መዳር ፈልጋለሁ እያለ ነበረ። ከዛ ሉላ የድሮ ፍቅረኛ የሞገስ ፍቅረኛ ነበረች፣ ግን በጉልበት ተቀማ ማለት ነው። የት እንዳለችና አድራሻው ስጠኝ ምናምን አለ። እሷን አግኝቶ ለማውራት ወሰነ ማለት ነው። እንግዲህ ብሩክ በጣም ደስ ብሏል። ገና እንግዲህ ብሩ እጅ ሳይገባ በደስታ ሞቷል። ብሩክ ገና ምኑን አላየም ጉዱ ማለት ነው። ቅድስዬ በጸሎትሽ አስበኝ እንግዲህ ዛሬ እንጨርሳለን ብሎ ሄዷል ማለት ነው። ጋሺ ፈጣሪ ይመስገን ትታከማለች ምሳሌ አታስብ እያለችው በደስታ ይቅናክ ጋሼ እያለችው ነበርና ተስፋ አደርጋለሁ ምሳሌን አደራ ይልኝ ሜላትን በጭራሽ አላምናትም፣ ጥሩ አይደለችም። አንዴ አንዴ ተስተካክያለሁ ትላለች፣ ግን በጭራሽ አላምናትም። ስለዚህ ቅድስትዬ እባክሽ ልጄን አደራ ይላትና አደራ ሰጥቷት ይሄዳል ማለት ነው። እንግዲህ እሷም ደግሞ ጋሼ አታስብ እጇን አለቅም ምናምን እያለች ነው። እንግዲህ ኤፍራታና ሜላት ደግሞ ሌላ ነገር እያሴረው ነው። እንግዲህ ምን ማድረግ እንዳለበት ምንም አያጣም። ቢሆንም ግን ብትረጋጊ ጥሩ ነው ምናምን እያለቻት ነበር። ግን ሆኖም ቀረ ምንም አያመጣም አልቅሶ ቢተው ነው ምናምን እያለች ነበር። እንግዲህ ብሩክ ደግሞ እንግዲህ ሉላን አግኝቷት እያወራት ነበረ። የሉላ ባል ማለት ነው። ይመታት ያሰቃያት ነበረ። ግን እየመታት እያለቀሰች ነበርና ለምንድነው ሞገስን የተወሽ ምናምን ብሎ እየጠየቃት፣ ሞገስን ብዙ ጊዜ ደብድቦት ነበር ከዚህ በፊት።
እሱ ነበር ሲያስደበድበው ነበር። ብሩክና ሞገስ ከድሮ ጀምሮ ጓደኛሞች ነበሩ በነገራችን ላይ እና እየነገረችው ነበረ እና እየለቀሰች ነው። ምሳሌና ቅድስት እየተጫወቱ ነበረ ቤት ውስጥ እየተሯሯጡ። ከዛ አሁን ለሕክምና ሲሄድ ምን ይዤልሽ ልምጣ እያለቻት እየጠየቀቻት ነበር። ከዛ ልብስ ታመጭልኛለች ምናምን አለቻት። ከዛ በጣም ደስ የኔ ውድ እያለቻት ከዛ በኋላ አባዬን ነገረውና እንድገዛልሽ አድርገዋለሁ ምናምን እያለቻት ነበር። እሺ ምናምን ሉሊት እንግዲህ ባሏ እየደበደባት ፊቷ በልዟል ማለት ነው። ለዛ ሲባል ለምንድነው ጥቁር የለበስሽ ምናምን እያላት ነበር። እሷ ፊቷን ለመሸፈን ነበር የለበሰችው። እንግዲህ ባሏ ደግሞ ተከታትሎ ተደብቆ እያየ ነበር። እያስፈራራ አስተያየቱ ራሱ እናንተ እና እያያት ነበረ ተደብቆ ከሩቅ ማለት ነው። እንግዲህ ብሩክ ሁሉ ነገር እየነገረችው ነው፣ እንዴት እንዳገባችው አስገድዷት እንዳገባ ሞገስን ድገለው እንደነበረ ሞገስ ሞቶ ነበረ እኔ ባላገባ ኖሮ እያለችው እየነገረች ያ ሁሉ የተፈጠረ ለሞገስ ብለሽ ነው ሞገስ አትፈልጊ ያገባሽ ምናምን እያላት ነበር። አዎ በጣም ኃይለኛ ነው እየደበደበኝ ነው እያለች ከዛ በፊት ለፊት ይገናኛሉ። ሚስቴ ጋር ምን ትሰራለህ አንተ ማትረባ ምናምን እያለ እባክህ አትጣሉ እባክህ አትጣሉ እያለች ነበረ ሉል። ከዛ በኋላ እዚህ ጋር ነይ ወዲህ እያለች ጎቶታት ከዛ ልቀቃት እያለ ብሩክ ሳስለቅቃት ነበር። አንተ ሽንታም ሽንት ነው ማሸነፍ እያለ ሳስፈራራው ነበር። እሱን እናያለን። ሴታ ሴት እያለ ነበር። ሴት ክብር ሴት የምትከበር ስም ነው እንጂ ስድብ አይደለም። አንተ ፋራ እያለው ነበር። ከዛ አንድ ሁለት አንድ ሁለት እየተባባሉ እንግዲህ ያው ሰው ሲጣላ መቼም እንቹ ኦሽሩሩ አይባልም። እንግዲህ አንዳንድ መጥፎ ቃላቶች እየተጠቀሙ ነበረ ማለት ነው። ከዛ እንደዛ እየተባባሉ እንግዲህ ሞገስ ደግሞ እንግዲህ ብሩክ ቆየ እያለ ከሩቅ ሲመለከት ነበር። ከዛ ብሩክን እያየ ከዛ በኋላ ወንዱ ቆረጠ እያሉ እነሱ ቦክስ ገጠሙ። እንግዲህ ይመስለኛል ብሩክን መጥቶ የመግስ ይመስለኛል ሞገስ። ከዛ በኋላ የድሮ ሲደበድቦ የነበረውና ሉሊትን ያህል ማለት ነው የራሱን ፍቅረኛ ማለት ነው። ከዛ በጣም ይደነግጣል ማለት ነው። እንግዲህ የውባ ብሩክ ደግሞ እንግዲህ ለሱ ለሞገስ ለዛ ለከዳ ለብዙ ነገር ሚስቱ ሳማግጥነት የነበረው ጭራሹ የድሮ ፍቅረኛው እንድትመለስለት እየጣረ ነው እየለፋ ነው ማለት ነው። ነገር ግን ሞገስ ተቀይሯል ብላለች ሜላት ማለት ነው። ሞገስ ተቀይሯል፣ የድሮ ሞገስ አይደለም ጭራሽ ተቀይሯል። ለአንቺም ሆነ ለእኔም አይሆንም። በእርግጥ እኔ ሞገስን ካሁን በኋላ ለፍቅር አልፈልገውም፣ ለበቀል ነው እንጂ ልበቀለው ነው እንጂ ብሩክም ሆነ እሱ በጭራሽ እኔን አያውቁኝም አያውቁኝም እያለች ነበረ ፍራታ። ቆይ ምን ልታደርግ አስበሻል እያለቻት ነበረ ፍራታ። ነገር ግን ሞገስ ካሁን በኋላ ከኔ ጋር በፍቅር አይሆንም ለጥልና ለጥላቻ ነው ለበቀል ነው እንጂ በጭራሽ አልፈልገውም። በእርግጥ ተቀይራለሁ እያለ ቆይ አንቺ ምን አናደደሽ እያለቻት ኤፍራታ ላይ እየጮኸች ነበረ። ጭራሽ ምን ማለት ነው እሱ ደግሞ ትላታለች። መቼ ተናደድኩ? ሞገስ ተቀይሯል። እንግዲህ ታዲያ ማን እንደማገባ እኮ አልተናገረም እያለች ነበር። እንግዲህ ብሩክ ደግሞ የድሮ ፍቅረኛውን ለማስመለስ እየጣረ ነው ማለት ነው። እንግዲህ ሉሊት ወይም ደግሞ የድሮ ፍቅረኛ ሉል ትመለሳለች ብዬ ተስፋ አደርጋለሁ ሞገስ ጋር። ከዛ ሞገስ ምናልባት ወደ ቀልቡ ይመለሳል። ምክንያቱም እጅግ በጣም ያፈቅራት ነበረ። የድሮ ፍቅረኛ ሉሊት ይወዳት ነበረ ማለት ነው። ስለዚህ ሞገስ እሷን ያስመልሳታል። ግን አሁንም ቢሆን ሞገስ ላይ ተስፋ አቆርጡም። ያው የምታረጉ ነገር አሁን ሞገስም ካጎኗ ስለማይሆን ጭራሹ በቀልና ይብስበታል ማለት ነው። እንግዲህ ቤቱም ያው እንደምንም ብሎ ይሸጣል። ምሳሌም ትታከማለች። ነገር ግን ሉሊት አይምሯ ልክ አይሆንም፣ ታብዳለች ማለት ይቻላል። ልክ የጎዳና ኑሮ እንደጀመረችው ትጨርሷለች ማለት ነው። እንግዲህ አሁን ሞገስ እንግዲህ የድሮ ፍቅረኛዋን ይዛ ስትመጣ ትደነግጧለች። ብሩክ አስታርቃቸዋለሁ፣ ይታረቃሉ በቅርቡ የድሮ ፍቅረኛ የሞገስ ብሎ ስነግራት ምንድን ነው ያልኩ የድሮ ፍቅረኛ እያለች በጣም ስደነግጥና ስጮህ ነበር። ቆይ አንተ ምን አገባ ምን አገባ ማን አስታራቂ ያደረገ ብለህ ቆይ ሉሊት ምን እየሆንሽ ነው? ተረጋግጂ፣ ወደ ራስሽ ተመለሺ። ስሜት የሆነች ምክንያቱም ሞገስ ካሁን በኋላ የእሷ እንዳልሆነ ስታቅ በቃ ሌላ ነገር ውስጥ ገባች። ቆይ አንቺ ምን አናድደሻል? ሞገስ የድሮ ፍቅረኛ ስለተመለሰች አንቺ የሚያበሳጭሽ ነገር አለ እንዴ? ችግር አለ እንዴ? እስቲ ንገሪኝ ምናምን ብሎ እየጠየቃት ነበር። ቆይ እኔ ምን አገባኝ? ምን ችግር አለብኝ? አይ ባለፈው እኮ ቅድስትን አገባለሁ ምናምን ብሎ አልነበረም እንዴ? አሁን ሀሳቡን እንዴት ቀየረ? የድሮ ፍቅረኛ ያገባችው ሴት አሁን ፈልጋ ለመሄዱ ነው እያለች እየተንተባተበች፣ ቆይ ምን አንተባትብሻል? የሆንሽ ነገር አለ እንዴ? ተረጋግ እንጂ እያላት ነበረ። ነገር ግን ተረጋግቻለሁ እኮ ብሩኬ፣ አይ እኔ ምንም አላልኩም አልተናደድኩም እያለች ስትንተባተብ ነበረ ማለት ነው። እና ሞገስ የድሮ ፍቅረኛ ሊመልስ ነው እያልክ ነው ብሩክ እያለች ነበር። አዎ እጅግ በጣም ይወዳት ነበር እና የተጣሉበት ለሱ ብላ ያልፈለገችው ወንድ እንዳገባችው ያው አስገድዷት እንደነበረ ምናምን ነገራት። ኧረ እባክህ ይህን ያህል ምናምን እያለችው እያለች ቅድስትም ደነገጠች። እውነት ነው ጋሼ ይሄ ነገር እያለችው ነበረ። ተመስገን አሁን አርፎ ይቀመጣል አይደለም ሞገስ እያለች በውስጧ እያሰበች ነበር። ሉሊት ግን እጅግ በጣም ተናደደች። የማይረባ የእጁን እሰጣለሁ ምለቀው እንዳይመስል እያለች ጭራሹ ንዴት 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 በንዴት ሆናለች ማለት ነው።